ፋሲካን ውሸታም ካላችሁ አብርሽና ሩታስ ምን ልትሏቸው ነው? ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የኮከቤ ውልጋለች YouTube channel ተከታታዮች፣ በሀገር ውስጥ በውጭ በመላው ዓለም ያላችሁ የሰው ልጆች ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍርፍርፍ ይበልልኝ። ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ ማለት ነው። ሁላችሁንም ከልብ አመሰግናለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ፣ አዲስ ከሆናችሁ ደግሞ like፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ በሁለት ነገር ብቅ ብያለሁ ማለት ነው። በፋሲካና በነ አብርሽና ሩታ ማለት ነው። ይሄ ምንድን የራሴን ሀሳብ አስተያየት አስቀምጣለሁኝ። ያው የወደዳችሁ like ትገጥኛላችሁ፣ ያልወደዳችሁ ደግሞ ያላችሁን ሀሳብ አስተያየት አስቀምጡ። ሁላችንም የራሳችን አመለካከት የራሳችን አስተሳሰብ አለ ማለት ነው። ያው ሰሞኑን ፋሲካ እንግዲህ የእነ አብርሽን ሚስጥር አወጣለሁ ሚስጥር አለኝ ምናምን እያለች እየተቦጫጨቀች እየቦጫጨቅናት እንገኛለን ማለት ነው። ውድ የዩቲዩብ ምንድን ነው የመዳም ቅመሞች ነው የምትሉት። እኛ ደግሞ እንግዲህ አዲስ ስም አምጥተውልናል። ውድ እንደው ጭንቅላት ያላቸው ጎበዝ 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 ጎበዞች ማለት ነው እና የዩቲዩብ ቅመሞች ማለት ነው። እኔ ምንድን ነው እዚህ ጋር የሚሰማኝ፣ እዚህ ጋር ማንኛችንም ማለት ነው የሰው ደስታ የሚያስደስተን ከሆነ፣ የሰው ደስታ የሚያስደስተን ከሆነ ማለት ነው ለሁሉም ለሰው ልጅ ለበሙሉ ድሃ ሳትሉ ሀብታም ሳትሉ ቆንጆ ሳትሉ ቀፋፋ ሳትሉ የእውነቴን ነው ከምር ማለት ነው የሁሉም ደስታ የሰው ልጅ ያስደስታል። ደስታቸው ስለማያስደስታችሁ ነው ምናምን ብላችሁ አንዳንድ ጊዜ የምትናገሩት commentator ኦች አላችሁ። የሰው ደስታ እናንተ የሚያስደስታችሁ ከሆነ ለሁሉም እኩል ነው መሆን ያለባችሁ። እዚህ ጋር እና አብርሽ በቃ ታዋቂ ወይ ደግሞ social media ውን ስለተቆጣጠሩት መሆን የለበትም። እንደገና ደግሞ ሌሎቹ አሁንማ እኮ በሁለት ተከሎ የፍቅር ደጋፊ፣ የአብርሽ ደጋፊ፣ እንደዚህ ደጋፊ፣ እንደዚህ ደጋፊ የተባለ ጭራሽ እኛ እርስ በራሳችን እነሱ እናቴ በፍቅር እየኖሩ ነው። እነሱ ደስ እያሉ እየሰሩ እየተዝናኑ ፈታ እያሉ ነው። እኛ ግን እዚህ ጋር እየከፋፍ የእሷ ደጋፊ እንደዚህ ስንፈልግ እንደዛ መሆን የለበትም። በቅድሚያ መናገር የምፈልግ ነገር ማለት ነው። ምክንያቱም እኛ የእነሱ ደስታ ከሆነ የሚያስደስተን ሁሉም ለእኛ አንድ ናቸው እና አብርሽንም ሩታንም የምናውቃቸው በ social media ነው። ፍቅርንም እንደዛው፣ ፋሲካንም እንደዛው እና ፋሲካ ውሸቷን ነው፣ ምንም ነገር የላትም። Idea ስላጣች ነው። Idea የምትመጣበት idea ስለጠፋባት ነው። እንደ እውነቱ ማለት ነው። እውነት ስትናገረው አያችሁ view ዋ ራሱ እንደነሱ አይደለም። ሀቁን እውነቱን ትክክለኛ ለእኛ የሚጠቅምን በተለይ እኛ አረብ ሀገር ላለን እህቶች ከምር ማለት ነው። እንዲሁም እስከዛሬ አይቻትም ተከታትያትም አላውቅም። በቅርብ ትናንት ከትናንት በስቲያ ነው እሷን ማየት የጀመርኩት ማለት ነው። እና የምትናገረው የምታቀርባቸው ነገሮች በጣም ለእኛ የሚጠቅሙ ለእኛ አረብ ሀገር ላለን እህቶች ከምር በጣም እጅግ የሚገነቡ ንግግሮቿ ብቻ ይበቃሉ ማለት ነው። ፋሲካ ጀግናነት ከምር ማለት ነው። እዚህ ጋር ማንኛቸውም እውነተኛ የሆኑ ውሸተኞች ሆኑ የምናውቀው ነገር የለም። ፋሲካ ምንድን ነው ያለችው? እዚህ ጋር እናንተ ተመልካቾች አንዱን ሰው ከጎዳና አምጥቼ ፍቅረኛዬ ነው ብላችሁ ታምናላችሁ። ትክክል ናት። ሳህ ብዙዎቹ እንደዛ እያሉ እያየናቸው እየተለያዩ ፍቅረኛሞች ነን ብለው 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 መጨረሻ ላይ ግን ያው የራሳቸው ህይወት ሲመጣ ወደ ራሳቸው ህይወት ሲገቡ ያሱም የራሱን ህይወት መኖር ሲጀምር እየተለያዩ ነው አይተናል። ከብዙ መማር እንችላለን ማለት ነው። ስለዚህ እዚህ ጋር ውሸቷን ነው ብላችሁ መደምደም አትችሉም። ማንኛቸው እውነተኛ ማንኛቸው ውሸታሞች እንደሆኑ አናቅም። እኛ ብቻ ከኛ የሚጠበቀው ሲደሰቱ መደሰት፣ ሲከፉ ደግሞ አብረን መከፋት ማጽናናት ብቻ ነው ማለት ነው። የምር ማለት ነው። እና ፋሲካ ትናንትና በላይ የለቀቀችው ቪዲዮ ላይ በጣም እጅግ የሚገነባ ሀሳብ፣ ብራችሁን ያዙ። እኛ አብዛኞቻችን መኪና እንገዛላችኋለን። እነሱ እኮ እናቴ እንደፈለጋቸው የፈለጋቸው ቦታ እየተንሸራሸሩ የፈለጋቸው ቦታ እየሄዱ ይሄ በማን ነው? ይሄ ሁሉ ያገኙት በማን ነው? በእኛ ነው። እኛ ስለምናያቸው፣ እኛ like እኛ share እኛ comment ስለምንጽፍላቸው ይሄ በቂያቸው ነው። እነሱ ግን ብዙ የሚረዱ ልጆች አሉ፣ ማደግ ያለባቸው ልጆች አሉ። እነሱንም ዞር ሁላ ሁሉም እኩል መሆን ያለብን ማዳላት የለብንም። እና እንደውም አብርሽና ሩታ ተጋብተው ምነው እነዛን እንትናን ደጋፊ አፋቸውን ባስያዝ ናቸው። ኧረ እንደ ወይኔ በተጋቡ መቼ መተጋቡ በቃ አብርሽና ሩታም ተጋቡና ተገላግሏቸው ማለት ነው። ከምር እንዲህ ስትሉ ሁላ ነበር። እንዲሁ ለመቼ ተጋብተው ነው አፋቸው የሚያዝልን? በቃ እንደ እስኪ የሚጋቡበት ቀን እየቸኮላችሁ እሱ እግዚአብሔር ሲፈቅድ ነገሮች ሲስተካከሉ እኛ ባሰብነው ነገር እኛ እኮ በፈለግነው ነገር ቢሆን እስካሁን ድረስ ስንት ብቻ ስንት ነገር እናደርግ ነበር። እኛ በፈቀድነው እኛ ባሰብነው የሚሆን ነገር የለም እና አብርሽና ሩታ ደግሞ ይህችን ስሙልኝ። በቃ እናንተ አድናቂዎች፣ እናንተ ደጋፊዎች ልበል። እኔም እንግዲህ ምንም ማድረግ አልችልም እንግዲህ ምክንያቱም ያው የመጣውን ነገር ነው። ስለዚህ በቃ ተጋቡ። ምንድን ነው የቀራችሁ ነገር? ምንድን ነው የጎደላችሁ ነገር? ሁሉ ሙሉ፣ ሁሉ ነገር ደህና ነው፣ ደህና እየሄደላችሁ ነው። ስለዚህ እናንተም ጠላቶቻችን በዝተዋል፣ በየጊዜው ወይ ደግሞ ማስራ የደረሳችሁ እያለን ስለዚህ የተጨናነቀ ስለሆነ audience ኦቻችሁ በቃ ተጋቡና ገላግሏቸው። ድራማም ከሆነ እውነቱን አፍርጡና ገላግሏቸው። በቃ እንዴ ሰው ተጨነቀ እኮ ስራዬ ብሎ ለእናንተ ነው የሚጨነቀው፣ ስራዬ ብሎ ማለት ነው። በቃ ጊዜውን ሰጥቶ ዛሬ ምን ተፈጠረ፣ ስንት የሚያሳስበን፣ ስንት የሚያስጨንቀን፣ ስንት አንገት የሚያስደፋን ነገር እያለ በቃ እነሱ ምን ሆኑ፣ ምን ላይ ደረሱ፣ ምን ተፈለጠ፣ ምን ተቆረጠን የምንለው እና እኔ እንደ እውነቱ የሆነ ሲደሰቱ ሳይ በጣም ደስ ይለኛል። በጣም ጎበዞች ናቸው። ፍቅር አለ የምናውቀው ፍቅር እንዳላቸው እንግዲህ ከወዲያ ከኋላ ያለውን የሚያውቀው እነሱና ፈጣሪ ናቸው። ከፊት ግን በእኛ ፊት በሚያቀርቡት በሚያሳዩት ነገር እኛ ከእነሱ የምንማረው ነገር ምንድን ነው? እኛም ህይወትን በምን መንገድ እንደምንመራ፣ ህይወታችን እንዴት አድርገን አጣፍጠን እንደምንይዝ በእንደዚህ ያው እያየን ነው። አሪፍ ነው። በጣም ጎበዞች ናቸው። ችለውበታል፣ ይችላሉ፣ ይለያሉ። እውነት ነው፣ ሀቅ ነው። ይሄንን አልክድም። ግን ደግሞ ፋሲካ እውነት ብራችሁን ያዙ፣ ለሁሉ ነገር ተሸዋጆች አትሆኑ፣ አትሸወዱ ባለች በመከረችን በተናገረች እሷ ያላትን የምታውቀው ነገር ካለ እኛ ምን ቤት ነን? ውሸቷን ነው። ይሄ እንግዲህ ተመልከታችሁታ። በቀደም የጣለው ዝናብ በነፃ እኮ ኢትዮጵያ ሊያሳፍረኝ ነበር፣ በነፃ ማለት ነው። ለምን ወጪ ታወጫለሽ? ለምን ትኬት ትቆርጫለሽ? እኔ ሳፈፈፈፈ አድርጌ ከበራፍሽ ከደጅሽ ከእናትሽ ቤት ቁጭ አድርገሻለሁ ብሎኝ እናቴ አስፈጋኝ። እና ከምር አዳምጧት ፋሲካን ስሟት፣ የሚጠቅም ነገር። በእርግጥ አሁን እኛ ሁላችንም አሽቃባጮች ስለሆንን የሚጠቅመንን ነገር አንከታተልም፣ አናይም። እና ለእኛ ነው በተለይ በተለይ አረብ ሀገር ላለን እህቶች የፋሲካ በተለይ ትናንትና የለቀቀችው ቪዲዮ ላይ ምክሯ በጣም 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 ገንቢ ነው። ትክክል ናት። በቃ አንድ ሰው ከወንድ ጋር ከታየ ፍቅረኛሞች ነው ብለን እንደመድማለን። አንድ ሴትም እንደዛው ከወንድ ጋር ካመጣች፣ ከወንድሟ ጋር ካመጣች እኮ በቃ አለቀ። ትንሽ የፍቅር act ምናምን ካሳዩ ቶሎ እናምናለን። እኔ እንጃ ለምን ልባችን ስስ እንደሆነ፣ ለምን ሁሉን ነገር እንደምናምን ራሱ ግራ ይገባኛል ማለት ነው። ስለዚህ ይህንን ነው የምላችሁ ቤተሰቦቼ። ሰው ደግሞ ያለውን የራሱን ሀሳብ አስተያየት መስጠት ይችላል። የራሱን ሀሳብ ማስቀመጥ ይችላል። እናንተ ደግሞ እናንተም የተሰማችሁን ግን የሰው ደስታ የሚያስደስታችሁ ከሆነ ለሁሉም አንድ ሁኑ። በቃ ስህተት ካለ ስህተታቸውን መናገር፣ ካጠፉ ጥፋታቸውን መናገር እንጂ በሁለት ወገን ተከፍሎ እኔ ደጋፊ እሷ ደጋፊ እንደዛ እንደዛም ባንባባል ደስ ይለኛል፣ እንደኔ ማለት ነው። ፍቅርም በራሷ እየሰራች ነው፣ እነሱም በራሳቸው እየሰሩ ነው። አሁንማ ደግሞ ከነ ሄሉና ከማርክ ጋር አንድ ላይ ሆነው በጋራ የእራት ግብዣ ሲደረግላቸው ነበረ። ሩታ ሰሞኑን ተከፍታ ነበረ። ያው ቤት ተከፋችበትን እያዝናናኋት ነው ምናምን እያለ ያው ጥሩ ነው ማስደሰቱ ደስ ይላል። እና ፋሲካን እንትን አትበሏት፣ የእውነት በመጥፎ ጎን አትዩ ማለት ነው። ሁላችሁም ከምር ለእኛ የሚጠቅም ነገር ነው የተናገረችው። እኛ ለዛ ነው ከፍ የማንለው፣ የሚጠቅመንን ነገር ስለማንከታተል ያንን ነገር ለእኛ የሚጠቅመንን ነገር እንዳንሰማ የሆነ ወደ መጥፎ ነገር የሚወስደን የሚገፋፋን ነገር አለ መሰለኝ። ለማንኛቸውም የዛሬው ቪዲዮ ይሄን ይመስላል።